ጓደኛ የወሰንሽ ማለት ነው። ግን በደንብ ብታስቢበት ደስ ይለኛል። በኋላ የሚቆጭሽን ውሳኔ እንዳትወስኚ።
ከዚህ በኋላ እዚህ ምን እሰራለሁ ብለሽ ነው? እዛው እየሰራው እማዬን ባሳክማት ነው የሚሻለኝ።
ለማዘርም ቢሆን እኮ መፍትሄ አይጠፋም። እዚሁ ሰርተሽ ማሳከም ትችላለሽ። ዋናው ነገር ካሰብሽበት ምንም የሚከብድ ነገር የለም።
ኧረ አታስቂኝ። እዚህ ምን አይነት ስራ እየሰራው ነው እንደዛ አይነት ገንዘብ ማገኘው?
እንግዲህ ከወሰንሽ ምን ማድረግ እችላለሁ? ይቅናሽ ብሎ መሸኘት ነው እንጂ።
ሄሊዬ በጣም ነው የማመሰግነው። አንቺ አብረሽኝ ባትኖሪ ኖሮ ይህን ሁሉ ነገር መቋቋም አልችልም ነበር።
እንዴ ምን ማለትሽ ነው? አንቺ ማለት እኮ አብሮ አደግ እህቴ ነሽ። በእኔና አንቺ መሀል ምስጋና የሚባል ነገር ምንም አይሰራም።
ለማንኛውም እማዬን አደራ እየሄድሽ ያት፣ ላንቺ ነው ጥያት የምሄደው።
እንዴ ወንድምሽስ?
እሱን እንኳን ተይው፣ ቁጭ ብሎ ሱሱን ያስታምም እንጂ።
አይዞሽ እሺ ጓደኛዬ፣ እኔ ያለሁልሽ።
አጅሬው እንዲሁ እንዳስቀመጥኩ ቁጭ ብለህ ስልክን ትጎረጉርልኛለህ አይደል?
አባ፣ እኛ ስልካችንን የምንጠቀመው game ለመጫወት አይደለም። ትልቅ ፕሮጀክት ላይ ነን።
በለው ትልቅ ፕሮጀክት ደግሞ ማንቶን የፈረደባት?
እሱ ያኔ ድሮ ቀርቶ አሁን አባቴ international ሆነናል።
ማለት?
አባቴ ይኸውልህ ጨዋታው ከዚህ በኋላ በዶላር እና በዩሮ ነው።
ደግሞ ብለህ ብለህ በስደት ላይ ያሉ እንስቶቻችን ጋር ሄድክ።
እሱ ነው የሚያዋጣው።
በልሽ አሁን ተነስ እንውጣ። የአንተ ልጅ ግን ምንም ሁኔታ አላማረኝም። ተነስ ተነስ እንውጣ።
ለባለ ሀብት ሰውን ያን ያምራልሽ ወይ ጫማ ላድርግ።
እሺ።
Hello።
Hello እህቴ፣ እንዴት ነሽ?
ራሄል ነሽ?
አዎ እህቴ፣ እንዴት ነሽ?
እኔ ደህና ነኝ። ምን ሆነሽ ነው የጠፋሽው?
ነገሮች አልተመቻቹልኝም ነበር። እማዬ ደህና ነች?
ደህና ናቸው፣ ግን የአንቺ መጥፋት አስጨንቋቸው ነበር።
ከዚህ በኋላ አልጠፋም።
ትገርሚያለሽ።
አረ ማታ የተፈጠረውን ሳልነግርህ።
ደግሞ ምን ተፈጠረ?
ስማ፣ ዱባይ ገብተናል። ይኸውልህ ይሄ የውጭ ምንዛሬ አንዱም አይቀረንም።
ማለት?
እሱን ሲሳካ ነው የምነግርህ፣ አሁን አልነግርህም።
አንተ ልጅ ግን ቆይ ስራ መስራትን አቁመ ቁጭ ብለህ ከሴት ጋር ማውራት ሙያ መስሎ ነው እንደሚታየ? እኔ እኮ የሚገርመኝ አንተ አይደለም ደግሞ የሴቶቹ ነው።
ማለት?
እዚህ ሀገር ያለው ወንድ አምኖ ማውራታቸው ነው።
እንዴ እኛ ያልታመንም ማን ሊታመን ነው? ይኸውልህ ብዙ ጊዜ ከቤት ስለማይወጡ ኦንላይን ነው የሚሆኑት። ያወቀበት ይህን አጋጣሚ ይጠቀምበታል። እናንተ አይነቱ ደግሞ እዚህ ቁጭ ብሎ ይዘላብዳል።
ማ እኔ ምን አጣው ብዬ ነው ደግሞ?
ይኸውልህ ለማንኛውም አሁን የጀመርኳቸው ሁለት ፕሮጀክቶች አሉ። እነሱ ሲጠናቀቁ እመነኝ ከአንተ የምበልጥ ባለሀብት ነው የምሆነው። ጠብቅ።
እስኪ መጨረሻ ናየው የለ።
ታየዋለህ። ስማ፣ አንድ ነገር ላስፈቅድ ነበር።
ምንድን ነው እሱ?
ያው መልከኛ እንደሆንክ ታውቃለህ። ስለዚህ በአንተ
እንዳትጨርሰው። አንተ እኔ እንደዚህ አይነት ቀልድ አልወድም። እግዚአብሔርን ስርዓት ያዝ፣ በኋላ እንጣላለን።
ምን ችግር አለ? ቆይ።
ትስቃለህ እንዴ? ጥርስ ይርገፍ። እግዚአብሔር እንጣላለን። እረፍ፣ አትቀልድ።
አሪፍ እኮ ነው። ያው
ብቻ ነገር ያለው እኔ እንደዚህ አይነት ቀልድ አልወድም።
እሺ።
አንቺ ልጅ በቃ ሰው ማመን አይሰለችሽም ማለት ነው?
የእውነት አሁን ልቤ ነግሮኛል።
እሺ፣ ግን ለማንኛውም ጠንቀቅ እያልሽ።
እሺ ቻው።
በቃ እሺ፣ ቻው።
ይላል ይላል ይላል።
ቆይ ግን ምን ተገኝቶ ነው እንደዚህ በደስታ የምትቦርቀው?
ምን እንደተገኘ ብነግርህ አታምነኝም።
እንደውም ካልነገርከኝ ተወው በቃ ትቼዋለሁ።
እንዴ አንተ ለወሬ ድሞን ነው እንዴ?
አዎ ልሞት ነው። ምን እንደተፈጠረ ንገረኝ።
ኧረ እነግርሃለሁ። እሺ ተረጋጋ፣ እንዳመተኝ።
እሺ ንገረኝ፣ ምንድን ነው?
በቃ ይኸውልህ ሰመረ።
ሰመረ? ምኑ ነው የሰመረው?
ረብጣ ረብጣ ገንዘብ እጄ ሊገባ ጥቂት ቀናቶች ነው የቀሩት።
የሴት ገንዘብ አጭበርብሬ በላው ብለህ ነው የሁሉ ደስታና ፌሽታ?
ስማ፣ እሱም እውቀት ይጠይቃልሽ።
ብቻ መጨረሻን ያሳየኝ።
ውይ ብቻ ብሩ እጄ ግባ አሳይሃለሁ። ቆይ
የሆነ እኮ ትልቅ ፕሮጀክት እኮ ያሸነፍክ ምናምን እኮ የጨረታ ነው።
እሱን ተወው፣ ቆይ ብሩ ብቻ እጄ ላይ ግባ አሳይሃለሁ። አንድ በጣም ልነግርሽ የምፈልገው ነገር አለ።
እሺ ምንድን ነው?
እኔ ከዚህ በፊት በነበረኝ የፍቅር ህይወት በጣም ተጎድቻለሁ። አንቺ እንደምትክሽኝ ውስጤ እየነገረኝ ነው።
ሁላችንም ተመሳሳይ ታሪክ ነው ያለን።
ታዲያ ፈጣሪ በምክንያት ያገናኘን አይመስልሽም? እኔ የህይወት አጋሬ ብትሆኝ ደስ ይለኛል።
እሱማ ስመጣ አይደርስም ብለህ ነው?
ልክ ነሽ። አንቺ እስክትመጪ እኔ እዚህ ነገሮችን እያመቻቸው እጠብቅሻለሁ ማለት ነው።
በጣም ደስ ይላል። እማዬን surprise ነው ማደርጋት።
እንደዛ ይሻላል ብለሽ ነው?
አዎ አምናሃለሁ።
አረ ልክ ነሽ፣ ልክ ብለሻል። እኔም ከዚህ በኋላ በቃ የሰዎችን መርዳቱን ነገር ገታ አድርጌ የወደፊት ህይወታችንን ማደራጀቱ ላይ ትኩረት ባደርግ ይሻለኛል። እ? አዎ ኧረ እንደዛ ነው የማደርገው። እሺ እሺ ማሬ ቻው። Yes, mission accomplished ይላል። ይሄ ነው በቃ። እንዴ ቻፖን አስገባላለሁ ተገኝቶ ነው።
አንቺ ልጅ ያምሻል እንዴ? ቆይ ለማታውቂው ሰው ሙሉ ገንዘብሽን አንስቶ መስጠት ምን የሚሉት እብደት ነው?
ጓደኛዬ ለእኔ አስበሽ እንደሆነ እኮ ይገባኛል፣ ግን ምን ያህል የተረጋጋ ህይወት መመስረት እንደምፈልግ ታውቂያለሽ አይደል?
የፈለገ ነገርስ ቢሆን ቆይ ልጁን ታውቂዋለሽ?
በደንብ አውቄዋለሁ። በዛ ላይ በጣም ነው ማምነው።
እሺ ይሆንልሽ። እኔ ግን ምኑም አልታየኝም። በጣም ያሳዝናል። እና ምን ያክል ጊዜ ሆናችሁ ሆስፒታል ከገቡ?
አንድ ሳምንት ሆናት፣ ግን በጣም እየባሰባት ነው።
አየህ አቤል፣ መጀመሪያም ሱስክ ላይ ባታተኩርና እህትህን ብታግዛት ኖሮ የሁላ ነገር አይፈጠርም ነበር። ቢያንስ እህትህም ሀገሯ ላይ የምታምነው ሰው አታጣም ነበር።
አሁን እኮ ሁሉን ነገር ትቼ እናታችንን እያሳከምኩ ነው። ግን እሷ ልታምነኝም ፈቃደኛ አይደለችም። ሕክምናው ደግሞ በእኔ አቅም የሚታሰብ አይደለም። እባክሽ ንገሪያት፣ በኋላ ይቆጫታል።
እስቲ እሞክራለሁ።
እሞክራለሁ አይደለም፣ እባክሽ የምትችይውን አድርጊ። የእናታችን ሕይወት በእሷ እጅ ላይ ነው ያለው።
ከዛ በፊት ግን እኔ እናትህን ማየት እፈልጋለሁ። በጣም አስጊ ሁኔታ ላይ ነው ያሉት። በፍጥነት ሕክምና ማድረግ አለባቸው።
እኔ አቤልን አላምነውም። አንቺ አይተሻታል?
ሄጄ ነበር።
እሺ፣ ምን ያህል ገንዘብ ነው የሚያስፈልገው?
ዶክተሮቹ እንዳሉት 100,000 ብር ያስፈልጋቸዋል።
እነግረዋለሁ።
እሺ ቻው።
Hello የወደፊቷ ባለቤቴ።
Hello የወደፊቱ ባሌ።
ዛሬ በዚህ ሰዓት ከየት ተገኘሽ?
እማዬም በጣም አሟታል።
ውይ ምን ነው? ምን አገኛቸው?
አላውቅም፣ በጣም አሟታል። ብር ስጣቸውና ትታከም።
እሺ ምን ያህል ነው?
100,000 ብር ስጣቸው።
እ?
ምን ነው?
አይ ምንም። እሺ እሰጣችኋለሁ።
የቀረውን ማታ ስናወራ አሳውቅሃለሁ።
እሺ ቻው። ቀልደኛ ታምራት ጋር የገባ ብር አየር ላይ የተበተነ አመድ እንደሆነ ማን በነገረሽ? 100,000 ትላለች።
መቼም በዚህ ጉዳይ ትቀልዳለህ ብዬ አላስብም።
ማለት አንተ ራስህ አትቀልድ እንጂ።
አንተ ሰው ያማል እንዴ? እያወራን ያለነው እኮ ስለ ሰው ህይወት ነው።
በቃ ይኸውልህ እኔ ታምራት ጋር የገባ ገንዘብ ተመልሶ አይወጣም። እንዴ እኔ እናትየውን ላሳክም ብል ራሱ ብር የለኝም፣ አጥፍቼዋለሁ።
በጣም ታሳፍራለሽ። በጣም።
አንተ ምንድን ነው እንደዚህ የሚያደርግህ? ከፍላለች እንዴ?
ይኸውልህ ያንተን የማይሆን ስራ ለመኮነን ጤነኛ አይምሮ ያለው ሰው መሆን ብቻ በቂ ነው። እሺ።
ጤነኛ አይምሮ ያለው ሰውማ በማያገባው ገብቶ እዚህ እንዳንተ አይዘላብድም።
ተው ተው፣ ግን ይሄ በኋላ እየሰራ ያለው ነገር ይጸጽታል። ተው።
ጸጸቱን ለእኔ ትተውልኝ አቶ ምሳሌ ምን ይላል ይሄ? ይልቅ በቃ ንዳው እንሂድ፣ እኔ ርቦኛል እንብላ።
ነገርሻት እንዴ?
ብሯ ሰው ጋር ነው። ያው ሰሞኑን ይሰጡናል ብዬ አስባለሁ።
ቀኑ በገፋ ቁጥር ነገሩ እየባሰ ነው። እባክሽ የሆነ ነገር አድርጊ።
እሺ እኔ የቻልኩትን ሁሉ አደርጋለሁ። ብቻ አንተ አትጨነቅ።
እሺ፣ አመሰግናለሁ። በቃ ልሂድ። እሺ።
Hello።
Hello፣ እማዬ አርፋለች።
ምን? የምርህን ነው? ቆይ እሺ፣ አሁን እኔ እንዴት ብዬ ነው የምነግራት? ወይኔ ጉዴ! Hello ሪችዬ።
Hello፣ እንዴት ነሽ? ምን አዲስ ነገር አለ?
Mother።
እማዬ ምን ሆነች? ሄሊና ንገሪኝ፣ እማዬ ምን ሆነች?
ይኸውልሽ ጓደኛዬ፣ ይሄን ነገር በአሁን ሰዓት ባልነግርሽ ከኔ የበለጠ የሚደሰት ሰው አልነበረም። ግን ምንም አማራጭ የለኝም።
እኮ ንገሪኛ፣ አስጨነቅሽኝ እኮ።
በጣም አዝናለሁ። እናትሽ አርፈዋል። Hello ራይል፣ hello። እንግዲህ ምንም ማድረግ አልችልም ጓደኛዬ፣ ፈጣሪ ይርዳሽ።
ጤና ይስጥልን አድማጮቻችን፣ አሁን የደረሰን ዜና እንደሚያስረዳው አንዲት ኢትዮጵያዊ ወጣት በዱባይ ሀገር ተቀጥራ ከምትሰራበት ቤት ፎቅ ላይ ራሷን ወርውራ መገኘቷን በሀገሪቱ የተለያዩ ዜና አውታሮች እየተቀባበሉት ይገኛሉ። ስሟም ራሔል አድነው እንደሚባል በቦታው የሚገኙ ታማኝ ምንጮቻችን ገልጸውልናል። እሺ አድማጮቻችን፣ ስለ ሁኔታውና ምን መደረግ እንዳለበት ዞር ዞር ብለን ከተለያዩ የህብረተሰብ ክፍሎች ያገኘውን አስተያየት እናቀርብላችኋለን።
ሁኔታው በጣም አሳዛኝ ነው።
ሁላችንም ከመፍረዳችን በፊት መንስኤውን ማጣራት ነው ያለብን።
እኔ እንደውም የምለው በቃ ተገላገለች ነው።
እኔ ጥፋቱ መንግስት ጋር ነው ብዬ የምወስደው።
ይህኔ እንዳንተ አይነቱ አሳብዷት ነው እንደዚህ የጨለለችው።
ግን ተርፋለች። በጣም ነው የምታሳዝነው።
የራሱ ከተረፈች በጣም ነው የሚገርመኝ።
ለነገሩ ከፎቅ ላይ ወድቃ እንዴት ትተርፋለች?
ሙድ እያስክ ነው እንደ አንተ?
የምሬን ነው እንዴ። ሰው እንዴት ከፎቅ ላይ ወድቆ ይተርፋል እንዴ? ከአንደኛ ላይ ምናልባት።
አላቅጥ።
Hello። እሺ፣ መጣሁ መጣሁ።
ህሉዬ፣ እህቴ እኮ ሞተች። እናትም እህትም በአንድ ጊዜ ማጣት ምን ያህል ከባድ እንደሆነ ከአንቺ በላይ ሊረዳኝ የሚችል ሰው የለም።
አውቃለሁ አቤላ፣ አውቃለሁ። እኔም በጣም ነው ያዘንኩት። ራሂል ለእኔ እህቴም ጓደኛዬም ነበረች። ትዝታዬን በሙሉ ነው ይዛብኝ ሄደችው።
ደግሞ እንደዚህ ያደረጋትን ሰው መቼም ቢሆን አልለቀውም። እርግጠኛ ነኝ አገኘዋለሁ።
ቆይ በመጀመሪያ ተረጋጋ፣ ሁላችንም እንረጋጋ። ከዛ በኋላ የሚሆነውን አብረን እናያለን።
ለምን ብዬ ነው የምረጋጋው? ለማንስ ብዬ ነው የምረጋጋው? እመኚኝ ደግሞ አግኝቼ እዘነጣጥለዋለሁ።
እኔ ራሱ እንዴት ንፍቅ እንዳልሽኝ አልገባሽም። ሁልጊዜ የምናፍቀው እዚህ መተሽ ተጋብተን ልጆች ወልደን አብረን የምንኖርበት ጊዜ ነው። የምር እኮ ቶሎ አፍጥኙና ነው። አዎ አዎ።
ደህና ነሽ? በጣም ይቅርታ። ምንም አልሆንሽም ማለት?
ምንም አልሆንኩም። ደህና ነኝ።
በጣም ይቅርታ።
ችግር የለውም። ጥፋቱ የኔ ነው። አይቼ መሻገር ነበረብኝ።
አረ የኔም ጥፋት ነው። ስልኬን እኮ እያየሁ በቅጽበት ነው የገባሽብኝ።
ትራፊክ የለም ብለክ ነው?
እንደዛ ነገር ግን ዛሬ ትራፊክ ባይኖርም ራሴን እቀጣለሁ። እባክሽ ልሸኝሽ?
አይ ችግር የለውም፣ ራሴ ሄዳለሁ።
አዝነሽልኝ ነው ወይስ?
ሳይሆን ዋናው ነገር ምንም አለመፈጠሩ ነው። ራሴ መሄድ እችላለሁ።
አረ ችግር የለውም አትፍሪ። አልጠልፍሽም እኮ።
እንደሱ ማስበክ ነበር። እሺ በቃ።
ለጠለፋው
ማለት?
አረ ስቀልድሽ ነው። እባክሽ ግቢ፣ ነይ ግቢ። በጣም ይቅርታ በእውነት ስልኬን እየነካካው።
በቃ ለማንኛውም ደርሻለሁ። አመሰግናለሁ።
እኔ እንጂ ማመስገን ያለብኝ።
ማለት?
ምክንያቱም ቅጣቱን ስላቀለልሽልኝ።
ደረቅ ነገር ነህ ልበል?
ቆንጆ ሳይ እንደዚህ ያደርገኛል።
አመረርከው እንዴ?
ምኑን?
ጠለፋውን ነው። ለማንኛውም አመሰግናለሁ።
እንዴ ቆይ እንጂ እኔ ብቻ ነኝ እንዴ የምቀጣው? አንቺም መቀጣት አለብሽ።
እንዴ እኔ ደግሞ ምን ስላጠፋው ነው የምቀጣው?
ለሌብነትሽ ነዋ። ልቤን ስለሰረቅሽው መቀጣት አለብሽ።
እሺ ምንድን ነው እሱ ቅጣቴ?
ትሰጪናለሽ። ስልክ ቁጥርሽን እኮ ነው።
እብድ።
እዚህ ላይ ጻፍ ጻፍ አድርጊያት። አመሰግናለሁ።
እሺ።
ምን አይነት መልአክ የመሰለች ሴት አግኝቼ እንደመጣው ብታውቅ።
ምን ነው አንተ እንዲህ ያካበድካት?
መካበድ ሲያንሳት ነው። ደግሞ በቅርብ ቀን ጠብቅ።
ኧረ እባክህ ተረጋጋ። ገና ለገና ስልክ ተቀበልኩ ብለህ ልትሞት ነው እንዴ? እኛም ረብጣ ረብጣ ገንዘብ እያስገባን እንደዚህ አላወራንም።
እሱን ያስገባው ረብጣ ገንዘብ ረብጣ የሆነ ዋጋ ሲያስከፍል ያኔ ታወራዋለህ።
ይኸውልህ እኔ ከህይወት ልምድ የተማርኩትን ነገር ልንገር። በቃ በህይወት እያለህ ስለ ዛሬ ተጨነቅ፣ ከዛሬም ስለ አሁን። ነገን እያሰብክ አሁን ላይ ስለምታደርገው ነገር አትሰስት፣ ወይም ደግሞ አትሸበር። በቃ ነገ ለራሱ ይጨነቅ።
ይኸውልህ አንዳንዴም ቢሆን ቀና እያልክ መዳረሻን እያየህ ካልተጓዝክ ከ3 እርምጃ በኋላ የሚገጥምህን ገደል አታስተውለውም። ያየሁት ውበት እኮ ነው እንደዚህ የሚያዘላብደኝ።
እሺ ቆይ ብር አላት? እውነቱን ልንገርህ፣ ብር ከሌላት ምንም አትጠቅምም።
ልክ ነው፣ አትጠቅምም። ለእንዳንተ አይነቱ በወረቀት ለሚያምን ሰው ምንም ጥቅም የላትም።
ወረቀት አልከው
እና አይደለም እንዴ?
ምንም በለው ግን ዋናው እሱ ነው። እሺ ይልቅ አንተ ብትረጋጋ ነው የሚሻል።
እኔ ግን አንተ በጣም ነው የምትገርመኝ። ቆይ ሰው ልጅ ግን እንዴት በዚህ ልክ ገንዘብ ሊወድ ይችላል?
አባቴ እሱ ነው የሚያኖረው። ከሌለ የለህ እያለ ካልሆነ ከሌለ የለህም ሲባል አልሰማህም?
እና ሰርታ አታገኘውም በሴት ገንዘብ ከመንጠላጠል።
ዋናው መገኘቱ ነው። እባክህ የተፈጨው ዱቄቱን አምጪው። ኧረ ተረትና ምሳሌ ፈጀ ነው።
Hello፣
ደህና መሸሽ።
ደህና ነኝ። ማን ልበል?
ስሜን እንኳን በስልክ መናገር አልፈልግም ነበር፣ ግን ምሳሌ ይባላሉ።
ይቅርታውንም አላወኩም።
የቅጣቱ አንድ አካል መሆኑ ነው።
አንተ
ወይ አሁን የሚገርምሽ በጣም ብዙ ስራ አለብኝ። የደወልኩት ራሱ ስልኩ ያንቺ መሆኑን ለማረጋገጥ ነው። እናማ ቻው። ስለ ራስሽ ግን እኮ ምንም አልነገርሽኝም።
ለእኔ ምን ልንገርክ?
ማወቅ አለበት ብለሽ የምታስቢው?
ያው እንግዲህ ህሊና ማለት ስለ ሰዎች ጥሩ ነገር የምታስብ፣ መልካም ለመሆን የምትጥር እና ደግሞ የራሴ ብላ የምታስባቸው ሰዎች ሲጎዱባት እጇን አጣጥፋ ማትቀመጥ አይነት ሴት ናት። እንግዲህ ህሊና ማለት እቺን ትመስላለች።
ስላወቅኩሽ ብቻ የእድለኝነት ስሜት እየተሰማኝ ነው።
አሁን የነገርኩህ ስለ ራሴ የሚሰማኝን ነው። ምናልባት ደግሞ ያላሳየውክ ሌላኛውን ገጽታ ልታየው ስለምትችል ብዙ ባትገረም ጥሩ ነው።
ግራ እያጋባሽ ነው።
ማለት?
ሌላኛውን ገጽታዬን ምናምን ማለት ምን ማለት ነው?
አይዞ ስቀልድ ነው፣ አትፍራ።
እየቀለድሽ ቢሆን ነው የሚሻልሽ።
እንዴት እየሄደልሽ ነው?
አይዞ ሁሉም ነገር በቅርቡ ይስተካከላል።
ወይኔ እህቴ፣ ህይወታችን እንደዚህ የመሰቃቀለውን ሰው ማወቅ ብቻ ነው የምፈልገው።
ከዛስ ምን ልታደርግ ነው?
ምን እንደማደርግ እሱን ለኔ ተይው። ወንድነት ይሄ መስሎት ነው? ወንድነት ምን ማለት እንደሆነ እሱን በተግባር አሳየዋለሁ።
ቆይ ተረጋጋ። መጀመሪያ ሁላችንም እንረጋጋ። እንዴ ምን እያደረክ ነው? እዚህ ሲጋራ አይጨስም። ደግሞ አይዞህ እሺ። እውነት ብትዘገይም የሚቀድማት የለም። ሁሉም ነገር ወደ ነበረበት ይመለሳል።
አንቺን ግን በጣም ነው የማመሰግነው። አንቺ በጣም ጥሩ ሴት ነሽ።
እንዴ ምን አደረግኩና?
ቢሆንም ሀሳብሽ ብቻ በቂ ነው። አንቺ ባትኖሪ ኖሮ እህቴ ምን ላደርጋት እንደምችል ሳስበው።
እንዴ ምን እያልክ ነው? ራሄል እኮ ለእኔም እህቴ ማለት ነች።
No፣ እንደዛ ለማለት ፈልጌ ሳይሆን።
አትጨነቅ፣ ይገባኛል። እንግዲህ ሱቄችን ትመስላለች።
ቆንጆ ናት፣ ልክ እንዳንቺ። ታዲያ ምን ገዝተን እንመርቅ?
እንዴ በመጀመሪያ ቀንማ እኔ ነኝ ስጦታ የምሰጥክ።
ስጦታው ምንም በማስመልከት ነው?
እሱን አሁን አልነግርህም።
ካልሽሽ።
እስቲ ይቺ ሞክራት።
Wow ታምራለች። በጣም ያምራል። በቃ ይሄ ይሁንልኝ። ፌስታል እስክተችልኝ።
ነገር ልነግርሽ ፈልጌ ነበር።
ምንድን ነው እሱ? ንገረኝ።
ግን ፈራሁ።
ማንን? እኔን የፈራው?
አዎ። ምን ነው?
አይ እኔም እኔ ነው የሚያስፈራው ብዬ ነው።
ለነገሩ ምነግርሽ ነገር ነው ያስፈራኝ። Hello። አዎ፣ እሺ ና።
ማን ነው እሱ?
ልብ አውልቅ ምናምን የምልሽ ጓደኛዬ እሱ ነው።
ምን አለ?
እንዴ ምን ነው ቸኮልሽ? ታውቂዋለሽ እንዴ?
ኧረ አላውቀውም።
አሁን እየመጣ ነው። በዛውም ትተዋወቂዋለሽ።
ህሊና አይደለ?
አዎ ህሊና ትባላለች። እሱ ደግሞ
ታምራት ትባላለች። ካሰብኩት በላይ በጣም ቆንጆ ነሽ።
አመሰግናለሁ።
ይገባኛል።
እንግዲህ ልብ አውልቅ ጓደኛ ያልኩሽ እሱ ነው። በደንብ ተዋወቂ።
ምን በስሜ ስለጠራኸኝ ማፍር መስሎ ነው አይደል?
አምነሃል ማለት ነው።
ምን ታደርጊዋለሽ እንግዲህ ሰው ያለ ስምሽ ስም ሲሰጥሽ አሜን ብሎ ከመቀበል ውጭ ምን አማራጭ አለ? ይልቅ እሱን ተይውና ጓደኛዬ ባይሸነፍ ኖሮ እኔ ነበር የምቀድመው።
ማለት?
ማብራሪያው ለሌላ ጊዜ ቆይ። ምን አዛችሁ ነው ታዲያ? ለምን ምሳ አንበላ? ወንድሜ አሁን ገና ሰው ልትሆን ነው።
ምን ማለት ነው? አንተም ሰው ተብለሃል።
ይህችን የመሰለች ልጅ ግን እንዳትፋታት።
ኧረ አረጋጋው። ምን አስበህ ነው?
የምሬን ነው። ይኸውልህ እኔ ራሱ እንደዚች አይነት ቆንጅዬ ልጅ ባገኝ አርፌ ቀጥ ለጥ ብዬ ነበር የምኖሩ።
አሁን ያልከው እንደ ሀሳብ ተቀብዬዋለሁ። እንዳካሄድ ደግሞ አስብበታለሁ።
እኔ ተናግሬያለሁ። ይኸውልህ በኋላ ከእጄ የወጣች ቀን።
ምን ነው ልትቀማኝ አስበሃል እንዴ?
ወንድሜ ይህንን ስለ በጣም ነው የማዝነው፣ ግን በሀሳቤ ውልብ ብላብኛለች።
ኧረ እባክህ ሞትን ባታፈጥነው ይሻላል።
የምሬን ነው ያልኩህን ብታደርግ ነው የሚሻል። በኋላ የለሁበትም የለሁበትም እኔ የለሁበትም።
ቀለድክ።
የምሬን ነው ያልኩህን ብታደርግ ነው የሚሻል።
ቀለድክ።
ህሊና።
ታምራት።
ምን እግር ጣለሽ እባክሽ እዚህ ሰፈር?
አንተ ልጠይቅህ እንጂ።
ማለት?
ማለትማ እኔ ቤቴ እዛ ጋር ስለሆነ ይሄ መንገዴ ነው።
የሚገርም አጋጣሚ ነው። ቤቴ ልገባ ስል ነው ያየሁሽ።
ተው እንጂ።
ግን ከዚህ በፊት አይቼሽ አላውቅም።
እኔም አይቼ አላውቅም።
ለነገሩ የማያውቁትን ሰው ማስተዋል ከባድ ነው። ያው ያለ ማስተዋል ሊሆን ይችላል። በባዶ መንገድ ላይ አቁሜ ያደረግኩሽ። እባክሽ ቤት ጎራ በይ።
አመሰግናለሁ። ለሌላ ቀን ይቀየርልኝ።
ምን ችግር አለው? ትንሽ ተጫውተሽ ትሄጃለሽ።
እኔም ብገባ ደስ ይለኝ ነበር፣ ግን የቀጠሮ ሰዓቴም ስለደረሰ።
ብዙ አትቆይም እኮ፣ ገባ ብለሽ ቤቴን ጎብኘት አድርገሽ ትወጫለሽ።
እሺ፣ ትንሽ ደቂቃ።
ችግር የለውም። ነይ። እሺ። ወይ ጉድ። ነይ ግቢ። አረፍ በይ። እንግዲህ ቤቴ ይህችን ትመስላለች።
ደስ የምትል ቤት ነው ያለች።
አመሰግናለሁ። ምን ይምጣ ታዲያ? ሻይ፣ ቡና፣ ወተት ማኪያቶ?
ምንም አያስፈልግም።
ኧረ ቤቴ መተሽማ በባዶ መውጣት የለም።
ግዴታ ነው እንዴ? ይልቅ አሁን ልሂድ። ሌላ ጊዜ በሰፊው መጥቼ እንጫወታለን።
ኧረ እኔ ግን ትንሽ ተጫውተሽ ብትሄጂ ደስ ይለኛል።
አይ የቀጠሮ ሰዓቴም ስለደረሰ ብዬ ነው።
ካልሽ እሺ፣ በቃ ልሸኝሻ።
ግድ የለም ራሴ እወጣለሁ።
ግድ የለሽ፣ ትንሽ ልሸኝሽ። እሺ፣ ምን አነሳሳኝ አልሽኝ?
ምኑ?
ወንድሜን በፍቅር ጠብ ለማድረግ ነው። ልጁ ያመነውን ነገር ባንካካድ ምን ይመስልሻል?
እኔ ሳላውቀው misunderstanding ሳይፈጠር አይቀርም።
ማለት?
ማብራሪያው ይቆየኝ። ለማንኛውም ደርሻለሁ።
ተመለስ።
ምስጋና ኪስ አይገባም።
እሺ።
ቻው።
እኔ የምለው ባለፈው ልትነግረኝ የነበረውን ነገር ንገረኝ።
ምን ባለፈው ብቻ፣ ዛሬም ልነግርሽ እፈልጋለሁ እንጂ።
እኮ ንገረኝ።
ነገሩን ቀለል ለማድረግ ያህል ወድጄሻለሁ። ማለት ዝም ብዬ ነው ስለ አንቺ የማስበው።
ይቅርታ፣ እኔ አሁን ላይ ዝግጁ አይደለሁም።
ምን ማለት ነው ዝግጁ አይደለሁም ማለት?
አንደኛ ገና ከተዋወቅን ትንሽ ጊዜያችን ነው። ሁለተኛ ደግሞ አሁን እየተሰማኝ ስላለው ስሜት እርግጠኛ መሆን እፈልጋለሁ።
አዎ ገባኝ። ከዚህ በላይ አላስጨንቅሽም። Just እኔ ጋር ያለውን ስሜት እንድትረጂው ብዬ ነው።
ስለተረዳኸኝ አመሰግናለሁ። ታምራት ደህና ነው?
ደህና ነው። ምን ይሆናል ብለሽ ነው?
ሲመስለኝ ሀብታም ነው አይደለ?
እንደዛ አለ ደግሞ?
አይ በቀደም በእሱ በር በኩል እያለፍኩኝ ገብቼ ቤቱን አይቼው ነው።
ታዲያ እኔን ከምትጠይቂኝ ለምን ራሱን አትጠይቂውም?
No፣ እኔ እንደዛ ለማለት ፈልጌ አይደለም። አመረርክ እንዴ?
አይ እኔም እኮ ምን እንደሚመልስ ማወቅ ስለምፈልግ ነው። እንግዲህ ጥያቄው የእሷ ነው። እኔ ላይ አታፍጥጥብኝ፣ ለእሷ መልስላት።
ተው ግን ቢቀርብህ ነው የሚሻለው። በኋላ የመልስ ምቱን አትችሉ።
እንዴ ቆይ እኔ ምን አደረግኩ? የጠየቀችህ እሷ። በቃ አንቺ ደስ እንዲለው አንቺ ጠይቅ በቃ።
ስራክ ምንድን ነው? ነው ወይስ አይነገርም? ወይ ደግሞ ሚስጥር ከሆነ?
አረ እንደዛ እንኳን አይደለም። አንተ ግን ቆይ እሺ፣ ይኸውልሽ ስራው ምን መሰለሽ፣ ማለት ስራዬ ምንድን ነው? ይቅርታ አንዴ ይህንን ስልክ መመለስ አለብኝ። Hello፣ ወይ ምን አልሽኝ?
ይሄ ነው ስራው።
ብቻህን ነው እንዴ የምትኖረው?
አዎ። ምን ነው?
አይ ያው ሳይክ ሁሉም ነገር የተሟላልክ አይነት ሰው ነህ። እንዴት?
ታሪኩ ረጅም ነው፣ ግን እውነታውን ስነግርሽ መቼም የማገባ አይመስለኝም።
እንዴ ለምን?
ማርታ የምትባል ፍቅረኛ ነበረች። ከእሷ ጋር ጥሩ የሚባሉ የፍቅር ጊዜያቶችን አብረን አሳልፈናል። ከራሴ በላይ ነበር የምወዳት። ግን ምን ዋጋ አለው? ህልሜን፣ ፍቅሬን፣ ደስታዬን፣ even ለሴት ልጅ የነበረኝን ክብር ሳይቀር ሙሉ ነገሬን ከሀገር ይዛ ወጣች። ለወደፊት ህይወታችን ይሆናል ብለን ያጠራቀምነውን ገንዘብ እስካሁን ድረስ እንዴት እንደሆነ ባላወቅኩት ሁኔታ ከባንክ ወስዳ ባዶዬን አስቀርታኝ ሄደች።
ታዲያ ከዚህ ሁሉ ነገር በኋላ እንዴት ሴትን ልጅ ልመን? በእሷ የተነሳ አረመኔ ነው የሆንኩት። አረመኔ። በቻልኩት መጠን ውጭ ያሉ ሴቶችን እያጠመድኩኝ ገንዘባቸውን እንዲልኩ እያደረጉ መዝረፍ ጀመርኩ።
በእርግጥ ትክክል ነህ። በጣም ትልቅ በደል ነው የደረሰብህ። ግን እንዴት በአንድ ሴት ምክንያት እነዛ ህይወታቸውን ለመቀየር ደፋ ቀና የሚሉ ሴቶችን ህይወት ታበላሻለህ?
ልክ ነሽ። አሁን ግን በጣም ትክት ብሎኛል። ምንድን ነው የሰውን እያስለፈለፉ ዝም ማለት? እና አንቺስ መቼ ነው ቤትሽን ስራሽን ምናምን የምታሳየው?
እንግዲህ ስራዬና የመጀመሪያ ህልሜ ይህችን ትመስላለች።
በጣም አሪፍ ነው።
Hello፣ የምርሽን ነው? እኔ ያን ያክል ገንዘብ እጄ ላይ የለማ። ወይ ደግሞ ካልሆነ ያንን ሰውዬ 1 ሚሊዮን ብሩን ቼክ ላስመታው ነው ብዬ ልቀበለው እንዴ? እሱን ለማድረግ ራሱ at least የአንድ ቀን ጊዜ ያስፈልገኛል። በቃ እሺ፣ እደውልልሻለሁ።
ምንድን ነው?
አይ የስራ ጉዳይ ነው። ይልቅ እንዴት አየህ ሱቄን?
ማግዝሽ ነገር ካለ ብዬ ነው።
ግን አንተን ማስቸገር አልፈልግም።
ወይ እኔ ልስጥሽና ስትቀበይ ትመልሽልኛለሽ።
አይ የገቡ ልብሶች ነበሩና እሱን ለማስመጣት ደግሞ ብር ተያዘብኝ።
ችግር የለውም። ምን ያክል ነው?
700,000 ብር ከሰጠኝ ይበቃኛል።
ችግር የለውም። በቃ አሁን ስንወጣ transfer አደርግልሻለሁ። ግን ሱቅሽ ያን ያህል ካፒታል የምታንቀሳቅስ አትመስልም።
አይደል? ያው እንግዲህ እንዳየኸው አብዛኛው ስራ የሚሰራው አየር ባየር ነው። እንደዛ ነው። ዛሬ በጣም በጣም እጅግ በጣም ነው ደስ ያለኝ።
ምን ተገኝቶ ነው? ቆይ በጣም እያጓጓሽኝ ነው።
በሚገርም አጋጣሚ ራሄልን እንድትሞት ያደረጋትን ሰው ሙሉ በሙሉ ገንዘቡን ወስጄበት ባዶን አስቀረሁት።
ይሄ እንዴት ሊሆን ቻለ? ማለት እንዴት አደረግሽው? ቆይ እንዴት?
አንድ ቀን ደውላ ነገረችኝ። በጣም የምታምነውና የምትወደው ሰው እንዳገኘች እንዲሁም ደግሞ ወደ ሀገር ቤት መጥታ እሱን አግብታ መኖር እንደምትፈልግ ነገረችኝ። እኔ ግን ውስጤ ስላልተቀበለው ስልኩንና ፎቶ እንድትልክልኝ ጠይቂያት ነበር። እሱን ከላከችልኝ በኋላ ባፈላልገውም ላገኘው አልቻልኩም። ግን አሁን ይህ ነገር ከተፈጠረ በኋላ አስፈልገው ጓደኛውን አገኘሁት እና ያው በጓደኛው በኩል እሱንም አገኘሁት ማለት ነው።
በጣም ይገርማል ህሉዬ፣ በጣም በጣም አመሰግናለሁ።
ምንም አይደል።
ያው ገንዘቡን ለራሔል መታሰቢያነት እናደርግበታለን።
አዎ እኔም እንደዛ ነው ያሰብኩት።
አንድ ነገር ልነግርህ ነበር።
ምንድን ነው?
በመጀመሪያ ስለ ሁሉም ነገር ይቅርታ።
ግራ እያጋባሽ ነው። ምንድን ነው?
አንተን የቀረብኩ ጓደኛህን ማለቴ ታምራትን መቅረብ ስለፈለግኩ ነው። ቆይ አስጨርሰኝ። ጓደኛ ነበረች፣ በጣም እንደ እህቴ የምቀርባት እና ህይወቷን ለማቃናትና እናቷን ለማሳከም ስትል አረብ ሀገር ተሰዳ እየለፋች እየኖረች የአንተን ጓደኛ ታምራትን ተዋወቀችው። ከዛ በኋላ ግን መላው ህይወቷ ተመሰቃቀለ።
ስለማን ነው እያወራሽ ያለሽው? በጣም ነው የማዝነው። በጣም እሱን ወክዬ አንቺን ይቅርታ መጠየቅ እፈልጋለሁ።
አንዳንዴ ለእኛ የአንዱን ግፍ ወደ አንዱ ግፍ አዘዋውሮ መቀለድ ቀላል ሊመስለን ይችላል። ግን ያንን ሰው ምን ያክል ልንጎዳው እንደሚችል አይገባንም።
ለካ ያንተ እህት ነበረች ህዝቡን ሁሉ በእንባ ያራጨችው። እውነት ለመናገር ይህንን ዜና ስሰማ በጣም ነው ያዘንኩት። እጅግ በጣም ነው የተሰማኝ። ሲቀጥል ደግሞ የኔ ጉድ ይህንን ነገር እንዳደረገው ማመን አልቻልኩም። በጣም ይገርማል።
እቺ ልጅ ብርን ይዛ ልጠፋ ነው እንዴ? ከዛ በኋላ እኮ አልደወለችም።
ቆይ አንተ ሲጀመር ለእኔ ሳትነግረኝ ለምን አገኘሃት?
አጋጣሚ ነው አልኩህ አይደል እንዴ? በዛ በበር በኩል ስታልፍ ነይ ቤት ግቢ ብዬ ይዣት ገባሁ። በቃ ይሄ ነው።
አልመሰለኝም። የሆነ ነገርማ አስበህ ነበር። ደግሞ አንተን ልመን ካልጠፋ ሰው።
ማመን ያለማመን ያንተ መብት ነው።
እኔ ግን የአንተ ጓደኛ ነች ብዬ ነው ያን ሁላ ገንዘብ የሰጧት። ከአንተ ራስ አልወርድም።
ኧረ እባክህ ብሩን ሰጣት እኔን አማክረኛል። እኔን ከዚህ ነገር ውስጥ አስወጣኝ።
ምን አይነት ብሽቅ ልጅ ነኝ ግን።
ቆይ ግን ምነው አንተ ይሄን ያህል እንደዚህ አካበድከው? ሰርተህ ያመጣኸው እኮ ነው ያስመሰልከው። በቃ አንተን ከሆነች ልጅ ላይ አጭበርብራ አገኘ። ከዛ ደግሞ የምታጭበረብር አግኝታ ላፍ አደረገች። በቃ
አንተ ቀልድ አይደለም የያዝኩትሽ። እኔ እሰራላታለሁ። ደግሞ ታምራት አይደለሁም እኔ ካልሰራሁላት እሷን። ቆይ ቤቷን ብቻ አሳየኝ።
ከዛ ምን ልታደርግ ነው?
የማደርገው እኔ ነኝ የማውቀው። ቤቷን ብቻ አሳየኝ አንተ።
እሺ፣ ግን እኔን ከዚህ ነገር ውስጥ አስወጣኝ።
ችግር የለውም። ቤቷን ብቻ አሳየኝ። እንሂድ።
አንተም ተስተካክለህ ስላየሁህ ደስ ብሎኛል።
ያን የውሻ ልጅ ግን ዋጋውን የምሰጥበት ሰዓት ደርሷል።
ለእሱ ነው ያለሁለት። አንተ ምንም ማድረግ አይጠበቅብህ።
ተይ፣ ወንድነቴን አትፈታተኝ። እኔና እሱ እንደ ወንድ ልጅ ቁጭ ብለን ማውራት ያለብን ብዙ ነገር አለ።
እኔ ያለሁኝ አልኩ አይደል እንዴ?
መቼም አልተውም። ወይስ ምን አስበሽ ነው?
እኔ ያሰብኩት እንኳን ቀላል ነገር ነው። ከዛ በፊት ግን አንተ አንድ ነገር እንድታደርግልኝ እፈልጋለሁ።
ምን ላድርግልሽ?
ምታመልጭ መስሎሽ ነበር?
ብርህን ፈልገክ ነው?
እና ከአንቺ ሌላ ምን እፈልጋለሁ?
እሺ ና ግባ ልስጥ።
አልገባም። ስሚ ይኸውልሽ፣ ብሬን ብቻ ነው የምፈልገው። እሺ፣ ሌላ ነገር ሳይከተልሽ ብሬን ስጪ። ድሮም እናንተ ማመን
ብርህን ከፈለክ ና ተከተለኝ።
ቆይ ምንድን ነው እየተካሄደ ያለው?
ቁጭ በል።
አንተ ደግሞ እዚህ ምን ታደርጋለህ?
አንተ ያቺ ያጣሃት ገንዘብ አብከንክና እሱን ፍለጋ እኔ ጋር መጣክ። እሱ ግን እናትና እህቱን በህይወት ተነጥቆ ራሱ በሰላም ስትንቀሳቀስ በትዕግስት እያየ ኖሯል።
ስለምንድን ነው የምታወሪው? እኔ ምንም አልገባኝም።
እንዴት ይገባል? ህመሙ ካልደረሰብህ እንዴትም ልታውቅ አትችልም።
ከፎቅ ላይ ራሷን ስለወረወረችው ልጅ የአንተ የበቀል ሰለባ።
ምን? በጣም በጣም ያዘንኩብሽ። አሁን
ነግሬሃለሁ፣ መክሬሃለሁ። ግን አንተ ጭራሽ እኔን ለማዳመጥ ፈቃደኛ አልነበርክም።
ይሁና፣ የፈለገ ነገር ይሁን። እንዴት አትነግረኝም? እንዴት አታስጠነቅቀኝም?
ከማስጠንቀቅም በላይ ሁሉንም ነገር ደጋግሜ ነግሬሃለሁ። ግን አንዳንድ ሰው ራሱ ነገሮችን ከማስተካከል ይልቅ ፈጣሪ ከሰማይ ወርዶ እንዲነግረው ይጠብቃል። ወይም ደግሞ እንደዚህ እንዳንተ ቅሌቱን እንደዚህ ጥግ ድረስ ይከናነባል። በቃ።
በጣም ነው ያዘንኩብሽ። በጣም።
አሁንም ቢሆን ጣትን እኔ ላይ ከመቀሰርና ሌሎች ሰዎችን ከመውቀስ በፊት ራስን ተመልከት። በቃ ኡፍ!
ከአንተም ብሶ ትጮኻለህ እንዴ?
ያው አሁን የፈለግኩ ስለ ገንዘቡ እንድናወራና ምን ማድረግ እንዳለብን መፍትሄ እንድናበጅለት ነው።
እሺ፣ ግን ህሉዬ ድፍረት ካልሆነብኝ የተወሰነ ገንዘብ
እንዳትጨርሰው። ገንዘቡ እኮ የእህትክ ደም ነው፣ የእህትክ ማስታወሻ ነው። እህትክ በህይወት እያለች አንድም ቀን የሚያስደስታትን ነገር አድርጋ አታውቅም። አሁን ምን አለበት ከሞተች በኋላም ቢሆን የሆነ ነገር ብናደርግላትና ነፍሷን ብናሳርፈው።
እሺ፣ እሱስ ልክ ነሽ፣ ይገባኛል።
ህሊና፣ አውቃለሁ አንቺ ያሰብሽውን ነገር አሳክተሻል። ማለት የምትፈልጊውን ነገር፣ የጓደኛሽን ነገር ተበቅለሽላታል። እኔ ግን አሁን እያሳሰበኝ ያለው የጓደኛዬ ነገር ነው።
ምን ዋጋ አለው ነፍሷን ማትረፍ እስካልቻልኩኝ ድረስ።
ስለ ሄደው ከምናስብ በቁም ስላለው ብንጨነቅ አይሻልም?
ቆይ እሺ ምን አድርጊ ነው የምትለኝ?
እኔ አላውቅም፣ ግን በቃ አሁን ጓደኛ ያለበት ነገር በጣም ነው ያሳሰበኝ። ስለዚህ መደረግና መከፈል ያለበት መስዋዕትነት ሁሉ ተከፍሎ እሱ ወደ ትክክለኛው መንገድ እንዲመለስ ማድረግ መቻል አለብኝ።
ጓደኛዬ የት ነህ?
አለሁ።
እንዳለህም አውቃለሁ። ታስፈልገኛለህ ጓደኛዬ።
አሁንም ልትወቅሰኝ ነው?
አይደለም፣ ታስፈልገኛለህ አልኩህ አይደል እንዴ? የት ነህ?
እቤት ነኝ።
እሺ መጣሁ።
እሺ።
ከዚህ በላይ በነፃነት ስትንቀሳቀስ ማየት አልፈልግም።
አቤል እውነቱን ንገረኝ። በራሄል አጥንት ይዤሃለሁ። አንተ ነህ ያደረግከው ወይስ አይደለህም?
አዎ በቃ አልቻልኩም። የእህቴን ነፍስ የቀጠፈውን ሰው በሰላም ሲኖር እያየሁት እንዴት ያስችለኛል?
ቆይ ፈጣሪ ብሎ ይሄ ሰውዬ ሰው ባይደርስለትና ባይተርፍ ኖሮ ምን ይፈጠር ነበር? ንገረኝ፣ ምን ትሆን ነበረ?
አላውቅም። ምንም ቢፈጠር የሚመጣውን ነገር ለመቀበል ዝግጁ ነኝ።
በጣም ጥሩ። እኔማ በግማሹ ገንዘብ ስራ ትጀምራለህ ብዬ አስቤ ነበር። አንተ ግን ምንም ትክክለኛ ህይወት የመኖር ፍላጎቱም ያለህ አትመስልም።
ምን?
አሁን ግን ገንዘቡን የታምራት መታከሚያ አድርገዋለሁ።
ግን እኮ
ውጣልኝ፣ ውጣልኝ፣ ፍጠን። ለካ እኛ ባሰብነውና ባቀድነው ጊዜ ሳይሆን እሱ ባለው ጊዜ ነው ሁሉም ነገር የሚሆነው። ታምራትን እንደምንም ተረባርበን እንዲተርፍ አደረግነው። እሱም አላሳፈረንም። ሁሉም ነገር በይቅርታ እንዲያልቅ ሆነ። እሱም በደረሰበት አንድ በደል ምክንያት የሰራቸውን ነገሮች በሙሉ ስህተት መሆናቸውን አምኖ ሰርቶ በላቡ የሰራቸውን ነገሮች በሙሉ ስህተት መሆናቸውን አምኖ ሰርቶ በላቡ ለመኖር ተስማምቷል። ከታምራት ሕክምና የተረፈውን ገንዘብ አቤልና ታምራት በእጃቸው ሂደው ለእርዳታ ድርጅት አስረክበዋል።